ከትናንቱ ሽንፈት በኋላ ሩበን አሞሪም ሁሉንም ቡድን ወይም የትኛውን ቡድን ማሸነፍ እንደምንችል አሳይተናል ብሎ ነበር። ነገር ግን የስፔን ጋዜጠኞች ምንድን ነው ያሉት? "Apart from Arsenal, he should have said, because they can't win against us." እና apart from Arsenal በሚሉበት ጊዜ በዚህን ሰዓት ላይ ከአርሰናል ውጭ እንደማለት ነው። ስለዚህ አጠቃላይ ስለሆነ ነገር ስናወራ የሆነን ነገር ገንጥሎ ለማውጣት የሚጠቅሙን ሁለት ቃላት ናቸው። ለምሳሌ apart from ን እዚህ ጋር ምን ብለን ልንጠቀም እንችላለን? I like all teams፣ ሁሉንም ቡድኖች እወዳቸዋለሁ። Apart from Chelsea፣ ከቼልሲ ውጭ እንደማለት ነው። እዚህ ጋር nothing against Chelsea፣ እንዲሁ የሆነ ቡድን መጠቀም ስላለብኝ ነው የሆነ ስም። ስለዚህ ከቼልሲ ውጭ ሁሉንም እወዳቸዋለሁ። Apart from እንዴት እንደተጠቀምነው አያችሁ አይደለ? አሁን better in the front line የሚለውን ነው የምንመለከተው። እንደ ስፔን የስፖርት ተንታኞች ጋር አስተያየት ከሆነ "What they have shown today is what most of us knew." ዛሬ ያሳዩት አብዛኞቻችን የምናውቀው ነው። They're definitely better in the front line፣ የፊት መስመራቸው የተሻለ ነው ከአርሰናል እንደማለት ነው። ስለ ማን ዩናይትድ ነው ያወራው። ስለዚህ front line የምንለው በእግር ኳስ ጊዜ የፊት መስመር ተጫዋቾች ተብሎ ሊተረጎም ይችላል። የፊት የክንፍ መስመር ተጫዋች ወይም የፊት አጥቂ ጎል አግቢ ተጫዋቾች front liner ተብለው ሊገለጹ ይችላሉ። ያው ከትላንትና ጨዋታ በኋላ በጣም ብዙ ሰው የተስማማበት ነገር ምንድን ነው? ማን ዩናይትዶች were better team፣ የተሻሉ ቡድኖች ናቸው። በዛም ምክንያት Arsenal huffed and puffed። ስለዚህ አርሰናሎች ምንድን የሆኑት ስኬታማ ለመሆን ወይም ደግሞ የትላንትናውን ጨዋታ አሸንፎ ለመውጣት በጣም ሲታገሉ እንደነበር ነው የሚገልጹ። ስለዚህ huffed and puffed but could not score፣ ታገሉ፣ ከዛ ግን ማግባት አልቻሉም ይባላል። ለምሳሌ እናንተ ሮጣችሁ ስታለከልኩ you're huffing and puffing ተብሎ ሊገለጽ ይችላል ማለት ነው። አሁንስ ወደ ዳሎት ነው የምንሄደው። ስለ ዲያጎ ዳሎት ከሰጡት አስተያየት መካከል ምንድን ነው? Improve አድርጓል፣ ተሻሽሏል። ከዛ ግን he's far from being perfect ብለዋል። ግድፈት የሌለበት ወይም ስህተት የሌለበት ሳይሆን ከዛ ማለት perfect ከምንለው ምንም ስህተት የለበትም ከምንለው በጣም የራቀ ነው በማለት ነው የተናገሩት። ስለዚህ he's far from being perfect በማለት ገልጿል። ስለዚህ ከዛ perfect ነው ከምንለው ምንም ጭራሽ አይገናኝም፣ በጣም የራቀ ነው። ያ ማለት ምን ማለት ነው? ዳሎት ብዙ የሚሰሩት መስራት ያለበት ነገሮች አሉ። ስለዚህ far from ideal፣ far from finished በማለት far from የሚሉትን ሁለት ቃላት በመጠቀም መመስረት እንችላለን የራሳችን አረፍተ ነገሮች። ያው አርሰናሎች ትናንትና ያሸነፉት በማዕዘን ምት የተገኘውን ኳስ ወይም እድል በመጠቀም ነው። 1-0 አሸንፈው 3 ነጥብ ይዘው መውጣት የቻሉት። በዛም "Arsenal are this set piece team at the moment" በማለት ነው የገለጹ። ስለዚህ set piece በመጀመሪያ ምን ማለት ነው? ጨዋታው ለምሳሌ ስህተት ከተሰራ በኋላ የቆመ ኳስ አለ አይደለ? ጨዋታውን ለማስጀመር የሚደረጉት እንደ ማዕዘን ምት፣ እንደ ቅጣት ምት አይነት ኳሶች set piece ይባላሉ። ስለዚህ አንድ ቡድን set piece team ነው ብለን የምናወራ ከሆነ በእንደዚህ በማዕዘን ምት፣ በቅጣት ምት ጥገኛ የሆነ ወይም በዛ ብቻ የሚተማመን ቡድን ነው ተብሎ ሊገለጽ ይችላል። አርሰናል እንደዚህ አይነት ቡድን እየሆነ ነው ብለው ነው ሲገልጹ የነበረው። ስለዚህ ያው ዩናይትዶች የትላንትናውን ጨዋታ they started brightly, but Arsenal struck from their first set piece opportunity። ስለዚህ they started brightly፣ የሆነ ነገር it's bright ስንል ብሩህ ነው እንደማለት ነው። ስለዚህ ማን ዩናይትድ ጅማሮ it was bright, they started brightly፣ በአሪፉ መልኩ ነበረ ጨዋታውን ትላንትና የጀመሩት። But then ነገር ግን አርሰናሎች they struck from their first set piece፣ አርሰናሎች የመጀመሪያ የማዕዘን ምታቸውን ወደ ጎል ቀየሩት ማለት ነው። ስለዚህ set piece የምንለው ቅድም እንደነገርኳችሁ የማዕዘን ምት ወይም ደግሞ ቅጣት ምት ነው። ከዛ ምን አደረጉ? They struck፣ ጎል ማግባት ቻሉ። ያንን እድል ወደ ጎል ቀይረውታል። አሁን የምንመለከተው ደግሞ አርሰናሎች ትላንትና ያጨዋወት ስልታቸው እንዴት ነበረ? አርሰናሎች ትላንትና ጨዋታው ከብዷቸዋል በማለት ነው ብዙ የስፖርት ተንታኞች የገለጹ ያሉት። ስለዚህ ለምሳሌ ከተጠቀሟቸው አረፍተ ነገሮች መካከል እዚህ screen ኑ ላይ የምንመለከተው "Gunners were anything but free flowing" በማለት ተናግረዋል። ስለዚህ ለምሳሌ እናንተ if you're free ነጻ ናችሁ እንደማለት ነው። ለማንኛውም በዚህን ሰዓት ላይ አርሰናሎች were anything but free flowing በሚልበት ጊዜ እነሱ በሚፈልጉት መልኩ በነጻነት smooth ያለምንም ገደብ ሲጫወቱ አልነበረም እንደማለት ነው። ምክንያቱም ማን ዩናይትዶች የተሻሉ ቡድኖች ነበሩ። Man United were the better team and they gave Arsenal a hard time። ትናንትና ለአርሰናሎች ትንሽ ከባድ አድርገውባቸው ነበር። And with that, the Gunners were anything but free flowing። The Gunners ያው በነጻነት ሲጫወቱ አልነበረም። ትናንትና ብዙ ወደ ኳስ ሊቀየሩ የሚችሉ ኳሶችን ሲያድን የነበረው የአርሰናሉ በረኛ ዳቪድ ራያ፣ ስለሱ ደግሞ የተናገሩት እናያለን። They were each denied by fabulous saves from David Raya። ስለዚህ denied by saves ማለት በረኛው ወደ ኳስ የተሞከሩት የጎል እድሎችን አቆመ እንደማለት ነው። ስለዚህ ለምሳሌ እናንተ የሆነን ሰው deny የምታደርጉት ከሆነ ያ ሰው የሚፈልገውን ነገር እንዳያገኝ አስቆማችሁት ተብሎ ሊተረጎም ይችላል። በእግር ኳስ ላይ save ማድረግ ማለት አንድ በረኛ save ካደረገ አንድን ኳስ ያ ጎል እንዳይገባ ተከላከለ ወይም አስቆመ ተብሎ ሊተረጎም ይችላል። ስለዚህ በዚህን ጊዜ በምርጥ save ኦች ወይም በማዳን ዳቪድ ራያ ማን ዩናይትዶችን ጎል እንዳያገቡ እንዳረጋቸው ነው ያወራው። አሁን ደግሞ ማን ዩናይትዶች ስላስፈረሟቸው ሁለቱ ተጫዋቾች ነው ያወሩትን የምንመለከተው፣ ኩኒያ እና ሌላኛው እዚህ ከኩኒያ and የሚለው አለ፣ ስሙን ለማለት ስላልተለማመድኩኝ I'm not even going to try it። እና እነሱ United debutants፣ እነሱ debutant ይባላሉ። ስለዚህ debutant የምንላቸው ለመጀመሪያ ጊዜ ጨዋታውን የሚጫወቱ ተጫዋቾች ናቸው። ስለዚህ ለማን ዩናይትድ በፕሪሚየር ሊጉ ለመጀመሪያ ጊዜ እነ ኩኒያ እና ሌላኛው ተጫዋች አዲስ የፈረሙት ተጫውተዋል። እና they took the fight to ሚኬል አርቴታ team፣ የሚኬል አርቴታን ቡድን ታግለውታል እንደማለት ነው። ስለዚህ የሆነን ሰው if you take fight someone ያንን ሰው ታገላችሁት ወይም brave ሆናችሁ ተብሎ ሊገለጽ ይችላል። ስለዚህ United were ultimately made to pay for conceding a soft goal። እናንተ if you're made to pay for something you did ላደረጋችሁት ነገር እንድከፍሉ ተደረገ እንደማለት ነው። ስለዚህ ዩናይትዶች ያው ባጠፉት ጥፋት መሰረት ዋጋ እንደከፈሉ ነው የሚገልጸው። የሆነ ነገር ዋጋ ያስከፍለኛል ብለን ስናወራ አይደል በአማርኛ ልክ እንደዛ እንደማለት ነው። Soft goal የምንለው ቀላል ኳስ ወይም ደግሞ መቆም የሚችል ኳስ ነበረ። ነገር ግን ባጠፉት ጥፋት ምክንያት ማን ዩናይትዶች they were made to pay፣ እናም በስተመጨረሻ ያው ምንም ነጥብ ሳያገኙ ጨዋታውን ተሸንፈው መጥተዋል ማለት ነው። የዛሬው ቪዲዮአችን ይህንን ይመስላል። እንደወደዳችሁትና የተወሰኑ ነገሮች እንደተማራችሁበት ተስፋ አደርጋለሁኝ። The Gunners መድፈኞቹ እንኳን ደስ አላችሁ። It must be nice to start the season with a win። የውድድር ዘመኑን በድል ማሸነፍ ደስ የሚል ስሜት ያለው ይመስለኛል። ለማንኛውም that will be it for today። የዛሬው ቪዲዮአችን ይህንን ይመስላል። የነገ ሰው ይበለን።